በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የኤፌሶን መጽሐፍ ክፍል ተማሪዎች እንደምን አላችሁ? ይህን ጊዜ የሰጠን አምላክ ስሙ ብሩክ ይሁን። ባለፈው ክፍል 3 ኤፌሶን 1 እስከ ቁጥር 25 ያለውን አይተን እስከ ቁጥር 19 ያለውን አይተን የቆምነው ጌታ መውደድ ደግሞ እግዚአብሔርን ክርስቶስን መውደድ እነዚህ የሁለት የአንድ ሳንቲም ሁለት ገጽታዎች መሆናቸውን አይተን ነው የቆምነው። አሁን ዛሬ ከቆምንበት እንቀጥላለን። የቆምነው ቁጥር 19 ላይ ነው። ኤፌሶን 1 የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው፣ ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣንም ከኃይልም ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱን ጉልበት ይታያል። የአብን ኃይል ነው የሚናገረው፣ የአብን ኃያልነት። አብ ኃይሉን በክርስቶስ አሳይቷል ይልና ክርስቶስ የአብን ኃይል ያሳየ ልጁ ነው፣ ውድ ልጁ ነው። የአብ ኃይል ወይም የኃይሉ ታላቅነት ምንድን ነው? በዝርዝር ያስቀምጠዋል። ከሙታን ማስነሳቱ፣ ክርስቶስ ለኃጢአታችን ሞተ፣ አብ አስነሳው። ራሱ ኢየሱስ እግዚአብሔር ነው፣ የአብ ስልጣን አለው። ግን አሁን እዚህ ጋር በተዋርዶ በስጋ በፍርድ ተወግዷል፣ ተሰቅሏል፣ ተቀብሏል፣ ተገድሏል። አብ አስነሳው። ስለዚህ ከሞት በላይ ስልጣን እንዳለው ያሳያል። ከአለቅነትና ከስልጣን ከኃይላትም፣ አለቅነት የመላእክትን አለቆች ሰይጣንን ጨምሮ የእነዚህ ስልጣን ነው የሚያሳየው። ሰይጣንም የመላእክት አለቃ ነበር። አሁንም የሰራዊቱ የራሱ ሰራዊት አለቃ ነው። ቅዱሳን መላእክት አሉ። ኃይሉ ከነዚህ ሁሉ በላይ ነው። የአብ ኃይል ከነዚህ ሁሉ በላይ ነው። ስልጣንና ከኃይልም ደግሞ ስልጣን ያላቸው አሉ። በክርስቶስ መንግስት በመለኮት ስልጣን የተቀበሉ አሉ። በመናፍስት አሰራር የሚሰለጥኑ አሉ። ከነዚህ ሁሉ በላይ የአብ ኃይል ከነዚህ ሁሉ በላይ ነው። ከኃይልም ከጌትነትም በላይ በሰማይ ኃይላት አሉ፣ እግዚአብሔር ያሰማራቸው። በምድር ኃይላት አሉ፣ ወደ ጥልቁ የወደቁ። እንደዚሁም በስጋ ዓለም ኃያላን አሉ። ከነዚህ ሁሉ በላይ ስልጣን አለው፣ ጌትነትም አለው። ብዙ ጌቶች አሉ። የሞት አለቃ አለ፣ የመላእክት አለቆች አሉ። እኛም የራሳችን ኑሮና የራሳችን ቤት ጌታ ነን። ነገር ግን ከሁሉ በላይ እሱ ጌታ ነው። ሊመጣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ፣ አሁን እኛ በምናውቀው በዚህ ዓለም ስርዓት ብቻ አይደለም አብ ኃይል የሚበልጠው። አሁን እንዳየነው ስልጣናት ከአለቆች ከጌቶች በላይ መሆኑ ብቻ ሳይሆን ወደፊት ሊመጣ ካለው ባለው መንግስት ካለው ከሚጠራው ስም፣ እኛ ወደፊት ተስፋ የምናደርገው መንግስት ከሚጠሩ ስሞች ሁሉ በላይ ስም አለው እና ኢየሱስ የሚለው የልጁ ስም ከስሞች ሁሉ በላይ ነው። ፊልጵስዩስ ምዕራፍ 2:10 ላይ ይህንን ያብራራል። ከስሞች ማለት ከመላእክት ስሞች ሁሉ በላይ ነው። ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ስሞች በላይ ነው። ከቅዱሳን ሁሉ ለክርስቶስ ከተጋደሉ ቅዱሳን ስሞች የኢየሱስ ክርስቶስ ስም ይበልጣል። ይሄ ብቻ አይደለም። ከሰይጣን ከሉሲፈር እና ከአስማተኞች እነዚህ የመናፍስትን ስም እየጠሩ ከሚደግሙ ከነዛ ከመናፍስት ስሞች በላይ የኢየሱስ ክርስቶስ ስም ይበልጣል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ኃይሉ ነው፣ የአብ ኃይል ነው። ስሙም ከስም ሁሉ በላይ ነው። ከቅዱሳን ስሞችም ከጥልቁ መልአክና ከአገልጋዮችም ስሞች የበለጠ የከፍ ያለ ስም ነው ያለው። በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሊያስቀምጠው በክርስቶስ ባደረገው ስራ የብርታት ጉልበት ታይቷል። ከስም ሁሉ በላይ ስም ሰጥቶት ስለኛ ስለሞተ በአባቱ ቀኝ በቀኙ በማስቀመጡ ብርታቱን አይተናል። የአብን ብርታት አይተናል። አብ በልጁ በኩል እኛን ያዳነበት የፍቅሩን ብርታት፣ የትህትናውን ብርታት፣ መቃብር የገባበት የምህረቱን የመቀበሉን ብርታት፣ ዋጋ ዕዳ ለመክፈል የሰውን ፍቅር አስገብሮት የመምጣቱን ብርታት አይተናል። ሞትን ያሸነፈበትንም አለቆችም አለቅነትንም ሲኦልንም የቀጣበትንም ብርታት አይተናል። የአብ ኃይሉ በኢየሱስ ክርስቶስ በልጁ መገለጡን ነው የሚያሳየን። ሁሉ ከእግሩ በታች አስገዛለት። አዎ ኢየሱስ ክርስቶስ እዚህ ጋር እንደተቀባይ ስልጣን እንደተቀበለ ሆኖ የሚቆጠረው በስጋ ተገልጦ በተዋርዶ በስጋ ስለተመላለሰ ነው እንጂ የአብ ኃይል የእሱም ኃይል ነው። ነገር ግን አሁን እዚህ ጋር አብ ይመሰገናል። ሁሉ ሁሉን ከእግሩ ስር በታች አደረገለት። እኛን ለፍቅሩ ጉልበት አንበረከከን። አጋንንትንና መሰሪዎችን ርኩሳን መናፍስትን ደግሞ በመስቀሉ ኃይል ከእግሩ በታች ጣላቸው። ሁሉ ከእግሩ በታች አስገዛ። ባለስልጣን አለቃ፣ የታመነ ድል ያደረገ አለቃ ሆነ ማለት ነው ጌታ በእኛ ላይ። ከሁሉም በላይ ራስ እንዲሆን ለቤተክርስቲያን ሰጠው። እንደገና ኢየሱስ ክርስቶስ ድል ካረገ በኋላ ከስሞች ሁሉ በላይ ስም ከያዘ በኋላ ወይም ደግሞ ከስሞች ሁሉ በላይ የሆነው ስሙን ካየን ከሰበከልን በኋላ ሁሉን ከእግሩ በታች ካስገዛ በኋላ የቤተክርስቲያን ራስ አደረገው። ቤተክርስቲያን የምትባለው እኛ ነን፣ ጉባኤዎቹ ነን፣ ሰዎቹ ነን። አሁን እዚህ ጋር የሰዎቹ የምዕመናን የሞተላቸው የመንጋ ዋና አደረገው ራስ። ያለሱም ማንኖር የሚያይልን የሚሰማልን የሚያሸትልን ፈገግታችን፣ ደስታችን፣ በረከታችን፣ መጋቢያችን ነው። ራስ እንደምታውቅ በሰውነት ክፍል ትልቁን ሞተር የያዘው ራስ ነው። ራስ ከሌለ ሰውነት አይኖርም። እጅ ባይኖር ሰውነት ይኖራል። እግር ባይኖርም ይኖራል። ራስ ባይኖር ግን ሰውነት አይኖርም። አለ ክርስቶስ መኖር እንደማንችል እስክንሆን ድረስ በእሱ ሕልውና ቤተክርስቲያን ተጋጥማ ቆማለች። ስለዚህ ሁሌ እናመሰግነዋለን፣ እናከብረዋለን፣ እናስበዋለን። ያለ እሱ ምንም ሕልውና የለንም። እኛ ጉባኤያችን፣ ቤተክርስቲያናችን፣ መቅደሳችን ሁሉ አትጸናም ያለሱ። ለምን? የቤተክርስቲያን ራስ ነው። ራስ ተሸክሟት ነው ይቺ አካል የምትንቀሳቀሰው። እያንዳንዳችን ሁለመናችን የሚንቀሳቀሰው ራስ ክርስቶስ ተሸክሞን ስለሚኖር ነው። ቤተክርስቲያንም ወይም እርሷም አካሉና ሁሉ በሁሉ የሚሞላ የእርሱ ሙላቱ ናት። ቤተክርስቲያን አካሉ ናት። እሱ ራስ ሲሆን እኛ አካሉ ነን። አንዳችን እጅ፣ አንዳችን እግር፣ አንዳችን ዓይን፣ አንዳችን ጆሮ ነን። ስለዚህ እያንዳንዱ አካል ስራ እንደሚሰራ፣ እያንዳንዱ አካል የራሱ የስራ ድርሻ እንዳለው መስራት ለእግዚአብሔር መንግስት፣ ለክርስቶስ መንግስት መስራት መቻል አለብን። እጅ ሆናችሁ መጽውቱ ለሰው ለድሃ፣ እግር የሆናችሁ ለችግረኛ ደረሱ። የክርስቶስ ዓይን የሆናችሁ ድሆችንና ምስኪኖች የተጠቁትን ተመልከቱ። ጆሮ የሆናችሁ ደግሞ መልካሙን ቃል እየሰማችሁ ለዓለም ስበኩ። አፍ የሆናችሁ ተናገሩ። አካል ነና፣ አካል ዝም ብሎ አይቀመጥም። ለምን? የክርስቶስን ሁሉ በሁሉነት የምንሞላ እኛ ነን። ክርስቶስ ወደ ሰማይ አርጓል፣ ግን ሕዝቡ መካከል ዓለም ውስጥ እንደሚኖር እኛ ነን። የሚንቀሳቀሰው አካሉ መሆናችን እኛ ነን ጌታን የምናሳየው ሙላቱ በመሆን እግዚአብሔር ይመስገን በሚያሰኝ ኑሯችን፣ እየተመረቅን በምንኖርበት ኑሯችን እኛ ነን የክርስቶስን ሙሉነት ለዓለም የምናሳየው። ዝም ብሎ እየተቀበሉ ብቻ መኖር ሳይሆን እየበሩ መኖር ያስፈልጋል። እንቅብ ላይ ሳይሆን ከእንቅብ በላይ፣ ከእንቅብ በታች ሳይሆን መብራቱ ከእንቅብ በላይ አብርቶ ለሰዎች እግሮች እንቅፋት እንዳይመታቸው መስራት ያስፈልጋል። የእግዚአብሔር ልጆች እንግዲህ አንደኛ ማነው ኤፌሶን መልእክት ምዕራፍ 1 እዚህ ላይ ይቆማል። ምዕራፍ 2 ቁጥር 1 በበደላችሁ እና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳሉ ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። የበፊቱን ኑሯችንን የሚያስታውሰን ምንድን ነበረ? የበፊቱ ኑሯችን በበደላችን ምክንያት ሙታን ነበር። አያቶቻችንም ቅድመ አያቶቻችንም ከአዳም ጀምሮ የሰው ልጅ ሁሉ ሙት ነበር። ለምንድን ነው ሙት የሆነው? በማይታዘዙ ልጆች ላይ የሚሰራው በአየር ላይ ስልጣን ያለው አለቃ ፍቃድ ስለሚንቀሳቀሱ ነው። ያም አለቃ ሰይጣን ነው። አየር ላይ ስልጣን ያለው እዚህ አየራችን ላይ የሚርመሰመስ መንፈስ አለ፣ ሰራዊት አለ። አለቃቸው የሚሰራው መንፈሱ የሚሰራው በማይታዘዙ ልጆች ልብ ላይ ነው። የእግዚአብሔርን ቃል የሰሙ ልከኛ በሚሆኑ ሰዎች ልብ ላይ፣ በጌታ ቃል በሚቀልዱ ሰዎች ልብ ላይ ይሰራል። በማይታዘዙ ልጆች ላይ የሚሰራው መንፈስ አለቃ ወይም በሱ አለቃ ፈቃድ ስትመላለሱ በነበራችሁ ጊዜ ሙታን ነበራችሁ ይላል። ምክንያቱም ያ መንፈስ የሞተ መንፈስ ነው። እግዚአብሔር ከሰማይ ወደ ጥልቁ የጣለው መንፈስ ነው። የጨለማ መንፈስ ነው። አጠቃላይ ጨለምተኝነት፣ ተስፋ መቁረጥ፣ ሞት፣ መታነቅ፣ በረኪና መጠጣት፣ ራስን መጥላት፣ ራስን መግደል፣ ራስን ማነቅ፣ ሰው ማነቅ፣ እንደዚህ አይነት የጨለማ ስራዎችን የሚያለማምደን መንፈስ ነው ያ መንፈስ። በዚህ መንፈስ ፈቃድ ውስጥ እንኖር ነበረ ነው የሚላል። አስቀድሞ ክርስቶስ ሳያገኘን በፊት፣ ወንጌል ሳናገኝ በፊት ነበረ። ልክ አይደለም? ስንት ነገር ነው የሰራነው እኛ በህይወታችን፣ ስንት ነገር።
ሰባኪው እንዳለው ኃጢአት ብፌ ቢሆን የትኛውን ነው ያላነሳችሁት? ያላነሳ ነው ያልሞከርነውስ ምን አለ? ይሄ በበደላችን ሙታን በነበርንባቸው ወራቶች በዚህ ዓለም እንዳለው ኑሮ በማይታዙት ልጆች ላይ እንደሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ያው ይሄ የጳውሎስ መልእክት የአለቃውን ስም አልጻፈም፣ ስለሚንቀው ነው። እግዚአብሔር ይገስጸው። ይሄ አለቃ በበደልና በኃጢአት ሙታን ሆነን እንድንኖር አድርጎ ነበር። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። አዎ አሁን እንደገና ሁላችን ጳውሎስ ራሱን ይከታል። በዚሁ አለቃ ፈቃድ ሁላችንም የስጋችን የልቦናችንን ፈቃድ ብቻ ደስ ያለን ስጋችን አርግ ያለንን ልባችንም የወደደውን ፈቃድ እያደረግን በስጋችን ምኞት ብቻ እንኖር ነበር። ስጋችን ብላ ሲለን እንበላለን፣ ተዳራ ሲለን እንዳራለን፣ ተኛ ሲለን ካገኘናት ጋር እንተኛለን፣ ካገኘነው ጋር እንተኛለን፣ ስረቅ ሲለን እንዘርፋለን። ስጋ ያለንን እያደረግን ኖረን ነበረ ይለናል ቅዱስ ጳውሎስ። ራሱን ከቶ ነው እዚህ ጋር። በስጋችን ምኞት በፊት እንደነበርን ኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር፣ እስራኤልም ጨምሮ ነው። ሁላችንም እንደ ሌሎቹ እንዳልተገረዙት እንደ አሕዛብ፣ አምላክን እንዳላገኙ እንደ አሕዛብ የቁጣ ልጆች ነበር። እግዚአብሔር የምንሰራውን በማወቅም ባለማወቅም ኃጢአት እያየ ይቆጣን ነበር። የቁጣ ልጆች ነበር። ኃጢአታችን ገና በመስቀል ባልተከፈለበት ጊዜ የኩነኔ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። መፍትሄውን አሳየን። ያገኘነውን ስጦታ አሳየን። በበደላችን ሙታን በነበርን ጊዜ እግዚአብሔር በምሕረቱ ባለጸጋ ስለሆነ እኛ ሙታን በስራችን በበደላችን ሙታን፣ እግዚአብሔር በምሕረቱ ባለጸጋ። ምሕረት ማለት መቀበል ማለት ነው። በመቀበሉ የማይሳሳ የማይሰስት ስለሆነ በምሕረቱ ብልጥግና በክርስቶስ በኩል ሕይወት ሰጠን። ክርስቶስ የእኛን የኃጢአት ዕዳ በደል መስቀል ላይ በመክፈሉ ምክንያት እኛ ሕይወት አገኘን ነው የሚለው። ይሄ የክርስትና ትምህርት ዋናው ማዕከል ነው። ክርስቲያን ማለት በክርስቶስ ዋጋ የተከፈለለት፣ የተከፈለልኝ፣ የተከፈለልሽ ማለት ነው። ይሄ የሆነው በእግዚአብሔር የምሕረት ብልጥግና ነው። እግዚአብሔር በምሕረቱ አይሰስትም። ባለጸጋ ሀብታም ነው። የምሕረቱ ሀብት ብዙ ነው። ትውልድና ትውልድን ይምራል። የሰውን ልጅ እስከ ሽበት ይታገሳል። እንደ እግዚአብሔር ያለ ማንም የለም። በጸጋ ድናችኋል። የዳንነው በበደላችን ሙታን ነበር። በእግዚአብሔር ጸጋ ወይም ስጦታ ዳናችሁ። ከኛ ሞት ከእግዚአብሔር ጸጋ ድነት ተገኘ ማለት ነው። አያችሁ፣ እኛ ሞትን፣ እግዚአብሔር በጸጋ ዳነን። ጸጋ ማለት ያልተከፈለለት ሰው ራሱ ያልከፈለው ሌላ ከፋይ ከፍሎለት የተቀበለው ማለት ነው። ለምሳሌ ለልጄ ዩኒቨርሲቲ ትምህርት ተማሪ ለሆነ ልጄ ገንዘብ ልልክለት እችላለሁ። ይሄ ግዴታ ነው፣ ጸጋ አይደለም። የአባትነት ሕግ ነው። ለልጄ ጓደኛ አንድ ትምህርት ቤት ውስጥ ድሃ የሆነ ልጅ አለ ብሎ ቢነግረኝ ግን ለድሃው ደግሞ ለጓደኛው በልጄ ልክ ገንዘብ እልክለታለሁ። ይሄ ጸጋ ይባላል። እኔ ለዛ ልጅ ገንዘብ እየላኩ የማስተማር ግዴታ የለብኝም። ጸጋ ግን በነፃ ስጦታ ግን ፍቅር ግን ይህን እንዳደርግ ያደርገኝ። እግዚአብሔር እኛን በጸጋ አዳነ፣ እንዲሁ ሳይገባን አዳነ። መላእክትን እግዚአብሔር ሲምር፣ መላእክትን ሲያገለግሉት ሲቀበላቸው መላእክት አልበደሉም። እኛ ግን በደለኞች ነበርን። እግዚአብሔር እንዲሁ ኃጢአታችንን ይቅር አለና በጸጋው በክርስቶስ ደም በኩል ማረን። ክርስቶስ ከፈለ፣ እኛ በዛ ክፍያ ምክንያት እንዲሁ ምሕረት አገኘን ማለት ነው። ይሄ ጸጋ ይባላል። በጸጋ ድናችኋል። እግዚአብሔር ይመስገን። ይሄ ዜና ከመስማት የበለጠ መቼም ሌላ ምንም ደስ የሚያሰኝ ዜና የለም። በዚህ ተጽናኑ ቤተሰቦች። የዳነ ሕዝብ እንደ ዳነ ነው የሚኖረው። ተስፋ እየቆረጠ እየጠጣ እየቃመ እየተኛ እየተነሳ እየበላ እየሰከረ እየቀማ በፍጹም የዳነ ሕዝብ ቅዱስ ሕዝብ ነው። የተከበረ ሕዝብ ነው። በራሱ እምነት ያለው ሕዝብ ነው። እግዚአብሔር ላይ የተደገፈ ሕዝብ ነው። ጨዋ ሕዝብ ነው።
የእግዚአብሔር ልጅ ጨዋ ሕዝብ ነው። ይህን ማሰብ ይገባል። ክፉ አይንካችሁ።